እንኳን ወደ ኢትዮ ዲጂታል ኢራ በሰላም መጣችሁ። በዛሬው ቪዲዮአችን Hamster Kombat ን የምትጫወቱ ሰዎች ወይም እዛ airdrop ላይ eligible የሆናችሁ ሰዎች እንዴት አድርጋችሁ ከ Binance ኣችሁ ጋር በማገናኘት ያለምንም gas fee finally ለምሳሌ Tonkeeper ላይ ወይም ደግሞ ሌሎች እንደ OKX ወይም ሌሎች wallet address ኦች ላይ ከሆነ ያስገባችሁት ከነዛ wallet ኦች ወደ Binance ለመውሰድ የግድ ምን ሊያስፈልጋችሁ ነው? Gas fee ልትጠየቁበት ነው። So ለመውሰድ convert ለማድረግ መከራችሁን ከምትበሉ በቀጥታ ምን ታደርጋላችሁ? Hamster Kombat ን ከ Binance ኣችሁ ጋር connect ታደርጉታላችሁ። So ስትከፍቱ የሚመጣላችሁ platform ይሄን ይመስላል። ያ update ስለሆነ ነው ይሄ ነገር ተቀይሮ ያለው። Then ሲከፍት ያው coin ኡን የተወሰነ harvest ያደርግላችኋል ራሱ። So እዚች airdrop የምትለዋ ጋር ስንመጣ አዲስ የተካተተው withdrawal method ምንድን ነው? Binance Exchange የምትለዋ ነች። Airdrop list ሊደረግ almost 12 ቀናትን ብቻ ነው የምንጠብቀው። በነዛ 12 ቀናቶች ውስጥ ደግሞ እንደ ማስታወሻ የምነግራችሁ ነገር እዚህ ጋር ወጥራችሁ መስራት ይኖርባችኋል። Profit per hour ኡ ላይ key ውንም ደግሞ በ key መሰብሰቢያው bot በመጠቀም ቢሆን ልትሰሩ ይገባል። Then ከዛ በተረፈ ደግሞ achievement ላይ እዚች ጋር see all ስትሉት የሚያመጣላችሁ እነዚህን ካርዶች የቻላችሁትን ያህል ባለቻችሁ 12 ቀናት በማስከፈት airdrop ላይ ጥሩ ገንዘብ ለመስራት መጣር መቻል ይኖርባችኋል እንጂ ሰዎች ብዙ ዶላር መስራት አንችልም በዚህ ስላሉ አትሰሩ ማለት አይደለም። ያ ምንም የሚታወቅ ነገር ስለሌለው። So Binance Exchange ላይ ያው መጀመሪያ Binance ኣችሁ KYC የግድ ምን ሊኖረው ይገባል? ካለበለዚያ ደግሞ Binance ከሌላችሁ create ማድረግ ትችላላችሁ። እዚህ ጋር መጨረሻ የቪዲዮ መጨረሻ ላይ የሚመጣላችሁ ቪዲዮን በመንካት እንዴት Binance create ማድረግ እንደምትችሉ ማወቅ የምትችሉ ይሆናል። Let's create ትሉታላችሁ። Binance ከሌላችሁ የግድ Binance ላይ Hamster ኡ ከገባላችሁ በኋላ ሰዎችን እከሌ ገዛኝ፣ እከሌ እንደዚህ አድርገኝ ከማለት ራሳችሁ የምትሸጡበት መንገድም ሌሎች ቪዲዮዎች ላይ መለስ ብላችሁ Binance P2P ን ብትመለከቱ በደንብ አድርጎ ይነግራችኋል። So እኔ already ስላለኝ እዚህ ጋር "Yes, I have it" እለዋለሁ። So እዚህ ጋር የሚነግረኝ ነገር አለ። September 13 ላይ chain deposit ይጀምራል። September 24 ላይ ደግሞ ቀድመው Binance confirmation ወይም declined እንትናችሁን Binance ኣችሁን confirm ወይም ደግሞ decline ያደርጉባችኋል። ስለዚህ አሁን እዚህ ጋር ሁለት ነገሮች ማሟላት መቻል አለባችሁ። Hamster deposit address ኡና memo የምትባሏ ነገር የግድ አስፈላጊ ነች። ይሄ የሚሆነው ለምንድን ነው? የምትጠቀሙት TON ነው ማለት ነው። ስለዚህ ነው memo ወይም ደግሞ comment የምትሏ ነገር አስፈላጊ የሆነችው። Let's get it። አሁን እንትኑ ጋር እንግባና Binance ኣችሁ ላይ እንግባና already Binance ላይ deposit address ላይ Hamster ስላለ Hamster ን create በማድረግ ያንን wallet address እና እንትኑን memo ወይም ደግሞ comment ኡን copy በማድረግ በ TON blockchain ውስጥ መርጠን ምን ማድረግ እንችላለን? ማስገባት እንችላለን። ወደዚህ ያመተን ማለት ነው። እሺ፣ እንደዚህ አይነት platform ይመጣላችኋል። Then ምንድን ነው የምታደርጉት? Add fund ትላላችሁ። ቀላል ነው። እንደ ሁልጊዜ ሁሉ ወይም በፊት እንደምላችሁ ስለ wallet address ም ስናወራ፣ ስለ Binance P2P ም ስናወራ እዚህ ጋር ያወራችሁ ጉዳይ አለ። Then እዚህ ጋር buy from peer with ኢትዮጵያ ብር ማለት በኢትዮጵያ ብር peer መግዛት ወይም ደግሞ በ face to face ያለ third party መግዛት ማለት ነው። ያ ሰውዬ ብሩን ይልክላችኋል፣ እናንተ USDT ውን ትልኩላታላችሁ ማለት ነው። ይሄ P2P ማለት ነው። Easily ችኛዋን ሎጎ በመመልከት እዛ ጋር home page ኣችሁ ላይ መመልከት ትችላላችሁ። P2P የምትለዋ እቺ ነች logo ዋ። Then deposit crypto እንለዋለን። Deposit ስንል እንደዚህ ነው ይመጣልን። Hamster ን በቀላሉ ልናገኘው ስለማንችል እዚች ጋር ምን እንላለን? Hamster ብለን እንጽፋለን። እሺ፣ Hamster ስንል ያው ሎጎዋን በደንብ ያዋት፣ በደንብ አድርጋችሁ እቺን ማየት ያስፈልጋል። ራሷን የግድ ለመውሰድ ማለት ነው። Then ያመጣላችኋል። Toncoin ነው blockchain ኑ። ስለዚህ ምንም አይነት ምርጫ ውስጥም አልገባም። ምርጫ ግን ቢኖር እንደ BNB፣ እንደ TRC USDT ከሆነ የምናስገባበት blockchain Ethereum ም አለ፣ እነ Polygon አሉ፣ Arbitrum አለ፣ ብዙ አሉ። So እዚህ ጋር Toncoin የሚለውን እንመርጥለታለን blockchain ኑን። Then after ምንድነው የምናደርገው? እዚህ ጋር ሁለቱንም ነገር ኮፒ ማድረግ መቻል አለብን። Both memo and an address are required to successfully deposit your Hamster to Binance። Hamster finally deposit ሲያደርግልን ይሄን wallet address እና ይሄንን ቁጥር ይፈልገዋል ማለት ነው። የ Hamster memo ይሄን ይመስላል ቁጥሩ። የ Hamster deposit address ኣችሁ የእናንተ create የተደረገው verified ከሆናችሁ እዚች ጋር እቺን ኮፒ ታደርጋላችሁ፣ እቺንም ኮፒ ታደርጋላችሁ። Sorry፣ እቺንም ኮፒ ታደርጋላችሁ። Then የት ነው የምንገባው? በቀጥታ Hamster ኣችን ላይ እንመለሳለን። So ወደ Hamster ኣችን እንመለሳለን። Hamster ኣችን ጋር ስንመለስ airdrop ጋር እንመጣለን። ከዛ copy paste copy አድርገን ያመጣናት አለኝ። KYC needed ይላል። KYC የግድ ማለቅ መቻል አለበት wallet address ኡ ላይ ወይም wallet ኣችሁ ላይ። እዚህም ጋር KYC ይጠይቃል፣ እዚህም ጋር KYC ይጠይቃል። Bybit የምትጠቀሙ ከሆነ exchange ኣችሁ ግን the most recommended exchange እንትን Binance ነው። ምክንያቱም easily መሸጥ ስለምትችሉ ማለት ነው። So ቴሌግራም wallet ኣችሁንም ልጠቀም ካላችሁ እዚህ ጋር ተቀምጦላችሁ ይገኛል። እዚህ ጋር እናደርጋለን፣ እቺን እናስገባና yes, I have it፣ then እዚች ጋር እናስገባታለን። የመጀመሪያው ላይ የምናስገባት wallet address ኧን ነው። እቺን ፊደል ሳንጨምርም ሳንቀንስም እናደርጋለን፣ እናስገባለን። ገብታለች። Space አለመጨመሩን ወይም ፊደል አለመቀነሱን እናይና memo ጋር ደግሞ እንመጣና እቺን ቁጥር paste አደርጋለሁ ማለት ነው። Then finally save and choose እለዋለሁ ማለት ነው። ለእኔ ያው ቀጥታ ወደ Binance ቢገባ የተሻለ ነው። Then request processing ይላል። ትንሽ እንጠብቀው። So እስከዛ ድረስ ይህንን accept እስከሚያደርገን ድረስ እዚህ ጋር ስላሉት ነገሮች earn ላይ፣ I mean እዛው airdrop ኡ ላይ በደንብ ልታውቋቸው ከሚገቡ point የምትለዋ ጋር እነዚህ ነገሮች በደንብ አድርጋችሁ ልታውቋቸው ይገባል። Profit per hour ነው ይሄኛው። ይሄኛው ደግሞ earn task፣ earn ላይ ያሉትን task ኦች በመፈጸም ነው። እዚህ ጋር ደግሞ friends ወይም ደግሞ ሪፈራል ማለት ነው፣ የጋበዛችኋቸው friend ኦች ማለት ነው። ሌላው achievement እዛ ጋር home page ኡ ላይ ገብቼ እንዳሳዩችሁ ነው። ጨቀጨከን እንዳትሉኝ እዚህ ጋር ያሉት achievement የሚለው እሱን ነው። ሌላው ደግሞ ቴሌግራም subscription ነው። ቴሌግራማቸውን subscribe አድርጋችኋል ወይ? Then key ዎችን ደግሞ እዚህ ጋር የምትለቅሟቸው playground ላይ ያሉትን በመጫወት ሊሆን ይችላል። በ bot እንትኖችን create በማድረግ፣ key ዎችን create በማድረግ እዚህ ጋር የምታገኟቸው key ዎች ናቸው። እኔ ያው ለጊዜው 458 ነው ያለኝ። ይሄንን ያደረኩበት ምክንያት ብዙ bot ኡን አልጠቀምም፣ ያው cheating ነው ብለው እንዳያስቡ ማለት ነው። እሺ፣ ወደ እንትናችን እንመለሳለን። So deposit chain ኑ የሚጠናቀቀው እዚህ ጋር እንደምትመለከቱት September 21 ወይም ሁለተኛዋ ላይ September 13 በታች ያለችው September 21 የምትሏን ተመልክታችሁ ከዛ በፊት ባለው ቀናት ወይም በሚቀሯችሁ 13 ቀናት፣ I mean ወደ 7 ቀናት አካባቢ ማስገባት ይኖርባችኋል ማለት ነው። ቪዲዮ ከተመቻችሁ like እንዲሁም subscribe በማድረግ ቤተሰብ ይሁኑ። Next ደግሞ airdrop ኡ ከተለቀቀ በኋላ እንዴት አድርገን መሸጥ እንደምንችል ወይም እንዴት አድርገን convert ማድረግ እንደምንችል እና ገንዘብ ማግኘት እንደምንችል ቪዲዮ የምሰራላችሁ ይሆናል። አብራችሁን ቆዩ።